ኑሯ እንኑር። ከኖርን የሚቀጥለውን ትውልድ በህይወት ነው የምንጫነው። ልክ ሲመጣ አየህ፣ የተዘጋጀ ልብ ስላለው ብድግ አለ። 12 ጥማድ በሬ አይደለም ሚሊየን ጥማድ በሬ ቢያርድም ያንን መንፈስ አያገኘውም። እንዴ ሰዎች የሆነ ነገር ገብቷቸው ነው እንጂ ላስጨራሽ ነው መንገዱ። የምትፈልጉት ነገር ከእናንተ የሚፈልገው ነገር አለ። የምትፈልገው advanced የሆነ ነገር ካለ cost ያደርጋል። At least መጸለይ ይጠይቃል። አስቸጋሪ ነገር ለምነሃል። የጠየቀው property ሳይሆን presence ነው። ምንም ነገር ካረገ ለእግዚአብሔር ነው። የራሱን እያጣ እኮ ለእግዚአብሔር እኮ ነው እኮ እያተረፈ የኖረው። ጩኸቱ personal አይደለም። የእግዚአብሔር መንግስትና የእስራኤል ሕዝብ ተአምር ተኮር አይደሉም፣ እግዚአብሔር ተኮር ናቸው ጸሐፊዎቹ። በቃ ነገር ሆኗል። አዎ እግዚአብሔርና አድራጊው እግዚአብሔር ጋር ነው የሚቆዩት። ለጌታ ብላችሁ በምትከፍሉት ዋጋ ሁሉ እግዚአብሔር ይጠየቃል። አንዳንድ ነገር መጽሐፍ ቅዱስ ላይ ባይሆን ታምናለህ ወይ ነው። ሰው ምን ያደርጋችኋል? ምንም አያደርጋችሁም እኮ። ሰው እኮ የተወሰነች ጊዜ ነው ቢታዘብ። አሜን አይደለም ያለችው፣ ባሪያህን እንዳታታልላት ተጠንቀቅ። አሁን እችኛዋ ጠይቃ ሳይሆን ተጠይቃ ነው የተመለሰላት። ስተሰርፍ እንደሱ ነው የሚሆነው። ማን ጠየቀ ልትለው እኮ ነው ሄዳ እንደሱ ነው ያለችው። በዚህ መጀመሪያስ መች ለመንኩ እኮ ነው ያለችው። ያልኩት ሁሉ የሚሆንልኝ አይደለም፣ እኔ ያለው ሁሉ የሚሆንለት እግዚአብሔር ብቻ ነው ነው። እኔስ ከሆነም ያለኝን ሲል ብቻ ነው የሚሆነው ነው። ውለታ ውላልኛለች ብለህ፣ ቤቴ አሳርፋኛለች፣ ውሃ ሰጥታኛለች ብለህ ያልተባለውን ነገር ብለህ እንደው እንደዚህ የወደድኩ። ስለዚህ እነዛ በወንዙ ዳር ተሰብስበው የነበረው ማህበር ኤልሳ ነው የሚጠብቀው። ኤልያስ ነበረ መሪያቸው። ኤልያስ ወደ ሰማይ በክብር ሄዷል። ስለዚህ transition ኑ በጣም smooth ነው፣ በጣም golden ነው። ወርቃማ በሆነ አይነት መንገድ አንደኛው የሌላኛውን ዱላ ተቀብሏል። በጣም smooth ነው። ስለዚህ የነቢያት ማህበር ተሰብስበው አብረውት እያገለገሉ እያለ ድንገት ከነቢያት ማህበር የአንደኛው ሚስት ናት ወደ ኤልሳ የመጣችው። መጣችና እንደዚህ ያለችው፣ ባሌ ባሪያህ እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። Jesus እግዚአብሔርን ይፈራል አይደለም ያለችው፣ እንደሚፈራ አንተ ታውቃለህ። አሁን ምክንያቱም ስለሚቀጥለው ነገር ልታወራ ነው። እግዚአብሔርን ይፈራ ነበር፣ አሁን ሞቷል። አዎ ከመሞቱ በፊት የተበደረው ዕዳ ነበረበት። እሺ ባለ ዕዳው መጥቶ ለዕዳው ማካካሻ ሁለቱን ወንዶች ልጆች ይዞብኝ ሊሄድ ነው። ምን እናርግ? ዕዳውን እባክህ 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 አስከፍልልኝ። እሷም ቶሎ አልመጣችም። ባለዕዳው ሰውዬ እስኪመጣ ጠብቀዋለች ማለት ነው። ስለዚህ ዕዳውን ለመክፈል የቻለችውን አድርጋለች። አልቻለች፣ ከአቅሟ በላይ ነው። ስለዚህ ባለዕዳው መጥቶ ለዕዳ ማካካሻ ምን አለሽ? ምንም የላትም። ጭላጭ ዘይት ያለው ባዶ ማድጋ ነው ቤቷ ያለው። ምንም የለኝም። ስለዚህ ልጆችሽን ልውሰድ ብሎ ሁለት ልጅ ነው የሚወስድብኝ ዕዳው። ኤልሳ ጋር ለምን አመጣችው? የቤቱ አይደለም ዕዳው፣ ለነቢያት ማህበር የተበደረው ነው። By the way እኔና ቤቴ ሊደግፈን አይደለም የተበደረው፣ ለማህበርን የተበደረው። ቀጥሎስ እግዚአብሔርን ይፈራል እንደማይበድል ታውቃለህ። አዎ ባለዕዳ መጥቶ ሊወስድብኝ ነው፣ ለአንተ ብሎ ስለሆነ የተበደረው ምንድን ነው መፍትሄው አለችው። ለጌታ ብላችሁ በምትከፍሉት ዋጋ ሁሉ እግዚአብሔር ይጠየቃል። ለእግዚአብሔር ብላችሁ ለምትከፍሉት ዋጋ በሙሉ እድሜ ከከፈላችሁ እግዚአብሔር በምን መንገድ እንደሚከሳችሁ ያውቃል። እኔ በጣም ከባድ የምለው ገንዘብ አይደለም፣ እድሜ ነው። ህይወት፣ ሰው ህይወት ይሰጥ የለን እድሜን ውሰድ ጌታ ሆይ ይላል እኮ። ወጣትነት ለእግዚአብሔር እኮ ይከፍላል። የጊዜ ወርቃማውን ጊዜ በተለያየ አቋራጭ መሄድ እየቻለ no በጽድቅ እሄዳለሁ ብሎ እኮ ለእግዚአብሔር እኮ ይሰጣል እድሜ ሰው። ይሄንን ማንም ሊከፍልህ አይችልም፣ ሊመልስልህ አይችልም። እግዚአብሔር ነው የሚመልሰው። እድሜ፣ ጊዜ፣ ህይወትን፣ ጉልበትን፣ ገንዘብን፣ እውቀትን ባፈሰስክበት ጉዳይ ላይ እግዚአብሔር ይክሳል። በእውነት ባለዕዳ አይደለም እግዚአብሔር። ምን ትላለህ አለችው። ኤልሳ በጣም simple ሰው ነው አይደል? በጣም ነው የሚያስደስተኝ። ቤትሽ ምን አለ? ጥቂት ዘይትና ባዶ ማድጋ ስትለው ያላት ማድጋ ነዋ። ምኑን ያብዛው? ሂጂና ብዙ ባዶ ማድጋ። ነገስት ላይ ግን አለ አይደል? ኤልያስ ትዝ ይላችኋል። የረሃቡ ዘመን እስከሚያልቅ ድረስ ዱቄቱ ከማሰሮ ማድጋ ዘይቱ ከማሰሮ አያልቅም አላት ይልና ያው የዚህ ጸሐፊ በጣም ከባባድ ሰዎች ናቸው። እኔ አሁን አበዛዙን ምናምን ሰው እንዴት አይጽፍም? አልጻፉትም። የረሃቡ ዘመን እስኪያልቅ ከዚያው በሉ ብሎ አለፉት። ተአምር ተኮር አይደሉም፣ እግዜር ተኮር ናቸው ጸሐፊዎቹ። በቃ ነገር ሆኗል። አዎ እግዚአብሔር ነው አድራጊው፣ እግዚአብሔር ጋር ነው የሚቆዩት። ሰውየውና እግዚአብሔር ጋር ናቸው እንጂ ተአምሩ ላይ አይደሉም።
እንደዛ ስንሆን እግዚአብሔር ብዙ ለማድረግ አይቸገርም። ታምሩ አይናችንን ከላዩ ላይ ካነሳብን ታምሩን ይከለክልና እኔ ነኝ እኔ ነኝ እያለ ይቆያል። እሱን ስታይ ሌላ ነገር ያደርግልሃል። የተደረገው ነገር አይውሰደን እና ማድጋ ብዣ አላት፣ እንዳታሳንሽ ሰብስበሽ አምጪና ወደ ቤትሽ አስገቢ አላት። እሺ አለችው። ተአምር ብቻ አይደለም አይደል እየነገራት ያለው፣ አደራረግም ነው እየነገራት ያለው። ሰብስቢና አስገቢ ብሏት፣ ቀጥሎስ ከአንቺና ከልጆችሽ ጀርባ በሩን ዝጊው አላት። አንቺና ልጆች ለብቻችሁ ማለት ጭላጩን ዘይት። አንዳንድ ነገር መጽሐፍ ቅዱስ ላይ ባይሆን ታምናለህ ወይ ነው። ጭላጩን ዘይት ቅጂው አላት። እኔ አሁን ይሄ ምን ማብራሪያ ያስፈልገዋል? አሁን ገብቶ ከመቅዳት ውጪ application እኮ ነው። ቀጥታ ቅጂው ሲላት እሺ አለችና ልጆቿን ማሰማርታ እሷም ባዶ ማድጋ ሰበሰቡ የሚል ቃል አለ። በስመ አብ፣ ይዛ ሄዳ ሰብስበው ሰብስበው ቤቱን በማድጋ ሞልተው ምንድን ነው እማዬ ዛሬ ሁሉ ማድጋ ሲላት ልንቀዳ ነው። ሰብስበው ቤቱን ሞሉት። ከዛ ጭላጩን ዘይት አይ እንትን አይልም አይጨንቅም። ታምር ነው ብላችሁ ለምን ትሰሙኛላችሁ? እናንተ ዘይት ሲያልቅ የት ነው የምትሄዱት? አዎ፣ ወደ ቤቷ ገባችና ስትቀዳ ይወጣል። እንግዲህ ያው ይወጣ ነበር። ያው ተቀዳ። የመጨረሻውን አምጣ ስትለው የለም አላት። ከዛ ልክ ሞልቶ ሲያልቅ ወስዳ የምፈልገውን አደረገች አይልም። ያልከኝ ሆነ፣ ምን ላርግ ቀጥሎስ አለችው። Instruction ነው። የመጀመሪያውን አዎ ሽጪውና እዳሽን የሚያስከፍል ደረጃ ያለው ሽጭና እዳሽን ክፈይ፣ የቀረውን አንቺና ልጆችሽ ተመገቡት አላት። ከዛ በኋላ እቺ ሴት ታሪክ የላትም። ለዚህ ጉዳይ ነው የመጣችው። ይሄ ጉዳይ ተመለሰላት፣ አለቀ። ወደ ቤቷ ሄደች። በቃ ጨረሰ። ህይወቷ በሌላ መንገድ ሄዶ ይሆናል። Text የላትም፣ የቀጠለ ቁጥርም የላትም። እስከ ቁጥር 7 ናት። የምትቀጥለዋ ሴት ግን እዚህኛው ምዕራፍ ላይ ብቻ ሳይሆን ምዕራፍ 8ም ላይ ጨምራለች። የሱነም ከተማዋ ሴት ከችግሯ ጋር የተገናኘ አይደለም የእሷና የኤልሳ ህብረት። ይችኛዋ የገጠማት ነገር ነበረ። በዛ ጉዳይ ላይ አንድ ጊዜ ብቻ በቤቷ እንዲያልፍላት ፈልጋ ነው የመጣችው። አለፈ። እግዚአብሔር ደግ ነው። ሁለተኛዋ ሴት ግን ኤልሳ ለአገልግሎት ረጅም መንገድ ሲሄድ በሱነም ያልፋል። የሱነም ከተማዋ ሴት፣ ይህንን መጽሐፍ የጻፈው ሰውዬ ታላቅ ሴት ናት ይላታል አይደል? ከፊት ያስገባው መጠሪያ ከባድ ነው። ታላቅ ሴት ይላትና ልክ ኤልሳ ሲያልፍ ሲያልፍ ታየዋለች፣ በመንገድ ሲያልፍ ታየዋለች። እና ለባለቤቷ ምን ብላ አማከረችው? ይሄ የሚያልፈው ሰው ብላ አገልጋይ ነው አይደለም ያለችው፣ ቅዱስ የእግዚአብሔር ሰው ነው። ቅዱስም ይላለው ከፊት ህይወቱንም አይተዋለች ማለት ነው። ቅድስና መቼስ ተናግራ አታመጣውም፣ ኑሮ ነው። ስለዚህ የህይወት አካሄዱን አይታው ቅዱስ የእግዚአብሔር ሰው ነው፣ genuine የእግዚአብሔር ሰው ነው አለች። ንጹህ ነው፣ እውነትም በኤልያስ ምትክ የገባ አይነት ሰው ነው። ስለዚህ ረጅም መንገድ ስለሚሄድ ሲያልፍ ሲያልፍ እኛ ቤት ይኑር አይደለም by the way ያለችው። ሲያልፍ ሲያልፍ ፀሐዩ ከባድ አይደል? የእነሱ ሀገር መካከለኛው ምስራቅ ፀሐዩ ትንሽ ከባድ ስለሆነ ሲያልፍ ሲያልፍ ገብቶ አረፍ እያለ ይሂድ፣ ቀዝቀዝ ያርግ፣ ነፍሱን መለስ ያርግና ውሃ ጠጥቶ ትንሽ nap አርጎ እንዲሄድ ለምን የቤታችን ሰገነት ላይ አንዲት ክፍል እንስራለትና እዛች ክፍል ውስጥ አልጋ፣ መብራት፣ ውሃ ምናምን እናርግለት። ከኛ ጋር አይገናኝ። ሲያልፍ ሲያልፍ ይግባና አረፍ ብሎ በዛው ይሂድ። እንዴት ዋላችሁም ደህና እደሩም አያስፈልገውም፣ አንፈልገውም። Just እንዲያርፍ ብቻ ነው። ከባድ መንፈሳዊነት ነው ይሄ። ከዛ እሺ አለ። በጣም የተባረከ ሰው ነው። ሰገነታቸው ላይ አንድ ክፍል ነገር ሰሩና ሲመጣ ሲመጣ እንዲያርፍ ነገረችው። ከዛ ኤልሳ ያው እግዚአብሔር በላዩ ላይ ያለ ሰውየው እየገባ እያረፈ ይሄዳል፣ እያረፈ ይሄዳል። ከዛ ግያዝ አለ አብሮት። ግያዝ አለው፣ አቤት አለው። እስቲ ይቺን ሴት ጥራት አለው። መጣችና በራፉ ጋር ነው የቆመችው። አቤት አለችው። ምን አደርግልሽ ዘንድ ትፈልጊያለሽ አላት። ኧረ እኔ በወገኔ መካከል የምኖር ሰው ነኝ፣ ምንም አልፈልግም ብላው ተመልሳ ሄደች። ሰማይ ምድር የሚያጣብቅ ጸጋ ያለው ሰውዬ፣ ነገስታት የሚንቀጠቀጡለት፣ በ prophecy ው በትንቢቱ በመገለጡ በጣም ጥልቅ የሚያይ ሰውዬ ምንም አልፈልግም፣ ታዲያ አረፍ ብለህ ውሃን ጠጥተህ ወደ አገልግሎት ሂድ ብላ ወደ ቤቷ ስትሄድ ግያዝን ጠራውና ስምሽን ለንጉስ ልንገርልሽ፣ ለጦር አለቃው ልንገር፣ ለማን ልንገር ስምሽን እስቲ ንገሪ፣ ለማን አንድ የሱነም ሴት አሳርፋኝ ነበር ልበልልሽ፣ ለማን ልንገር ይላት። ወገኔ መሃል ነው ያለሁት እኔ አልፈልግም አለችው። አንተ ተፈታተነችው ኤልሳን። ከዛስ እሷ ምንም አይነት ጥያቄ እንደማትጠይቀው ሲያቅ ግያዝን ጠራውና ምን የላትም አለው። አሁን እችኛዋ ጠይቃ ሳይሆን ተጠይቃ ነው የተመለሰላት። ስታሰርፍ እንደሱ ነው የሚሆነው። እግዚአብሔር አንተ ቤት ሲያርፍ ምን የለህም ብሎ ነው የሚፈልግልህ። የጠየቅከውን አይደለም የሌለህን ፈልጎ ይሞላዋል። አሁን እንደዛችኛዋ አልጮኸች አርግል አላት እኮ ችግር። ለዚያውስ ከዛችኛዋ ሴት የባሰ ችግር አላት። ልጅ እኮ የላትም። አልፈልግም አለችው። በፍጹም ከዚህ ጋር አይገናኝም አለችው። ምን የላትም ሲለው ልጅ የላትም ሲለው ጥራት አለው። መታ በሩ ጋር ቆማ አቤት አለችው። የእስራኤል አምላክ የዛሬ ዓመት ወንድ ልጅ ይሰጥሻል ሲላት አሜን አይደለም ያለችው፣ ባሪያህን እንዳታታልላት ተጠንቀቅ። እግዚአብሔር በእውነት ያብስለን። አያምራችሁም? እንደዚህ አይነት አቋም deceive እንዳታደርገኝ አለችው። ውለታ ውላልኛለች ብለህ፣ ቤቴ አሳርፋኛለች፣ ውሃ ሰጥታኛለች ብለህ፣ ያልተባለውን ነገር ብለኝ እንደው እንደዚህ የወደድኩ፣ ምክንያቱም አክብራው አስገብኝ አላላት፣ ቤቷ ስሩልኝ አላለ። በገዛ ፍላጎቷ እኮ ነው እኮ አክብራው ወዳው ኗ ንጹሕ መሆኑን አይታ ነው፣ ቅዱስ የእግዚአብሔር ሰው ነው ብላ ነው። ይሄ ልቤን አደራህን እንዳታጠፋብኝ ስትለው አይ የዛሬ ዓመት አላት። ያው ቀጣዩ ታሪክ እናንተ ታውቁታላችሁ። በአመቱ አይደለም ይላል ጸነሰች፣ ወንድ ልጅም እግዚአብሔር ሰጣት ይላል። ያው እግዚአብሔር እንደተናገረው አደረገ ይላል። ይሄ ብቻ ግን አይደለም አይደለ? የዚህ ሴት ታሪክ ይቀጥላል። ከዛ ይሄ የተወለደው ልጅ ታመመ ይላል። ትዝ ይላችኋል ታሪኩ። ቀጠለ ታሪኳ እየኖረ ነዋ እሷ ቤት። ስለዚህ ይታያል፣ ምንም ነገር cross ያደርጋታል። ልጁ ሲታመም እስከ ቀትር ድረስ ታመመ ይላል። በቃ ድንገተኛ ነገር ነው። እግሯ ላይ አስተኝታው እያለ ሞተባት የሚል ቃል አለ። ምን እንዳደረገች ታውቃላችሁ? ልጄ ሞተ ብላ እሪ አላለችም። የሞተው ልጅ ወስዳ ኤልሳ ክፍል አስተኛችው። ማን ጠየቀ ልትለው እኮ ነው ሄዳ። እንደሱ ነው ያለችው። በዚህ መጀመሪያስ መች ለመንኩ እኮ ነው ያለችው። አንብቡት እናንተ ወርዳችሁ። ወስዳ ይላል ኤልሳ አልጋ ላይ አጋደመችውና ባሏን ወደ ቀርሜሌዎስ ልሄድ ነው አለችው። የት? ቀርሜሌዎስ ደግሞ ተራራ ነው። የተራራው አናት ላይ የነቢያት መኖሪያ ነው። By the way እንዴ! አረ የእንትን ሰንበት መባቻም አይደለም። አረ ጊዜውም ገና ነው። አረ በዓልም አይደለም። ምን ልትሰሪ ነው የምትሄጂው አንቺ ሴት? ጉዳይ አለ። ሰላም አይደለም? ሰላም ነው። ልበጠብጠው አልፈለገችም። ባሏ እርሻ ነበር ይላል። ሰላም ነው ብላ መንገዷን ቀጠለች። እንዴት አይነት determined ጨካኝ፣ በጣም ጨካኝ እንጂ አንተ ልጅ ሞቶ እንዴ ሞቶ አይደለም ታሞ ምንም ነው የሚበጠብጠ ሞቶ ጸጥ ብላ ታውቃለህ። ሎሌዋን እንተ ንዳ ከፊት ከፊት ያለችው ሎሌ ይነዳል። እቃዋን ጭና የሚያገኛት ሰላም ሰላም። ኤልሳ ከሩቅ አያት ይላል። ተራራ ላይ ቁጭ ብሏል ታውቃለህ። እየጸለየ ሊሆን ይችላል። ከሩቅ አያትና ግያዝን ያቺ የሱነም ሴት ናት አለው። ሂድና እስቲ ጠይቃት ሰላም ነው ወይ በላት ሲለው ሮጦ ሄደና ኤልሳ ጋር ከመምጣቱ በፊት ሰላም ነውን አላት። ሰላም ነው። ሮጦ ቀድሟት ተመልሶ ሄደ። By the way ሰላም ነው ብላኛለች ሲል ኤልሳ ቁጭ ብሎ ምንድን ነው ያለው? እግዚአብሔር ነገሩን ከኔ ሰውሮታል አለ። ሰላም አይደለም አለ። I know ሰላም ቢሆን አትመጣም አለ። ዛሬ ቀኑ መምጫ አይደለማ። ህግ አለ፣ መምጫ አይደለም። ህግ ጥሳ ነው የገባቸው። Something ግን እግዚአብሔር ከኔ ሰውሮታል አለ። እንዴት ያስተምራል ይህ ክፍል! ሁሉንም አያውቁም የሚል ትምህርት አያስተምራችሁ? ሁሉንም አታውቁም የሚል ትምህርት የለውም። ተማሩ እንደዚህ አይነት ነገር። ከኔ ሰውሮታል አለ። እግዚአብሔር ነው ገላጭ እያለን ነው። ማወቅ ፈልጌ አላቅም፣ እግዚአብሔር ነው። ይሄ አንደኛ ጴጥሮስ እኮ ነው አይደል? ነቢያት በገዛ ትንቢት በገዛ ፈቃድ አይመጣም የሚለው እኮ ነው። አይ ደብቆኛል አለ። ያልኩት ሁሉ የሚሆንልኝ አይደለም፣ እኔ ያለው ሁሉ የሚሆንለት እግዚአብሔር ብቻ ነው ነው። እኔስ ከሆነም ያለኝን ሲል ብቻ ነው የሚሆነው ነው። ሮጣ መጣችና እግሩ ስር ወደቀች። እንዴ እኔ መጀመሪያስ መች ጠየቅኩ አለችው። መች ጠየቅኩ? መች ልጅ ስጠኝ አልኩ? አንተው ራስህ አይደለም ወይ የሰራዊት ጌታ እግዚአብሔር ያልከኝ? ታዲያ ምንድን ነው አላት። ልጁ ሞቷል ስትለው ኤልሳን በትሬን ያዝና ሩጥ አለው። ሩጥ ሲለው ሴትዮዋ አልሄድም አለችው። እንዴት? አንተ ራስህ ነህ። ግያዝንም ታውቀዋለች ማለት ነው። Smart ነው ግያዝ፣ መንፈሳዊ አይደለም። አረጋገጧን፣ አረማመዷን፣ አካሄዷን ያውቃታል፣ ግን spiritual አይደለም። ግያዝን ሲልከው no, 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 no አለችው። አንተ ራስህ ና ብላ ከተቀመጠበት ቦታ ተነስቶ መጣ። ወደ ቤት ሲገባ ብላቴናው ሞቶ አልጋው ላይ ተኝቷል። ከዛ ያው እንግዲህ በሩን ዘጋ ይላል። ዘጋና ብላቴናው ላይ ተጋደመበት ይላል። ይሄ ልምምድ ነው፣ ብላቴና ነው። ብላቴናው ላይ ተጋደመ ቤት ተነሳ ይልና ከዛ ተራመደ ይላል። በዚህ እያንዳንዱ ነገር ስለተጻፈ ማለት ነው። ተመላለሰ ይልና ተመልሶ ሲጋደም ሰባት ጊዜ ነው ልጁ እኮ ያስነጠሰው። ነፍሱ ስትመለስ አንስቶ ለዚህ ሴት ሰጣት። ጌታ ይባረክ። የመወለድም የትንሣኤም የብዙ ነገር ምሳሌ ናት እቺ ሴት ይላል። ከዛ ኤልሳና እቺ ሴት ትዝ የሚላችሁ ከሆነ የተለያዩበት መንገድ ምድሪቱ ላይ ወይም በሰማሪያ ታላቅ ረሃብ ሲመጣ ኤልሳ ቤቷ ነው ያለ እና እንደዚህ ያላት ረሃብ ሊመጣ ነው አላት። አልመጣም ረሃብ እኮ ረሃብ ሊመጣ ስለሆነ ከሰማሪያ ውጪና ፍልስጤም ምድር ሂጂ። ከዛ ስትለው 7 ዓመት ቆይ አላት። 7 ዓመት ነው የሚቆየው ረሃቡ። ረሃቡ ሲያልቅ ተመልሰሽ ነይ ያለ። ቤቷ ነው ያለው። ሚስጥር ነገራት። ረሃቡ ቤተ መንግስት ጀምሮ እስከ ታች ነበር። By the way ንጉሱ ይላል ማቅ ከልብሱ ውስጥ ለብሶ ነበር ይላል። አህያ ጭንቅላትና የዶሮ ኩስ በዚህ ያህል ዋጋ ተሸጠ የተባለበትን ረሃብ አላገኘችውም እሷ። ወደ ሌላ ምድር ሂጂ አላት ይልና የረሃቡ ዘመን ከንጉሱ ጀምሮ ትዝ የሚላችሁ ከሆነ በጣም ከባድ፣ እናት ልጇን በላች የሚላባቸው የአንደኛዋን ልጅ በልተው በሚቀጥለው ቀን የሌላኛዋን ልጅ ለመብላት ቀጠሮ ይዘው ትዝ ይላችኋል። ሆነ ግን ረሃቡ ማለት ነው ከቤተ መንግስት ጀምሮ ነበር። ይሄ ረሃብ እቺን ሴት አላገኛትም። ሌላ ሀገር ሄደችልና ምዕራፍ 8 ላይ ታሪኳ የሚቀጥለው ምን መሰላችሁ? ግያዝ ከኤልሳ ለምጽ በለምጽ ሆኖ የወጣው ግያዝ ንጉሱ አጠገብ ቆሞ ይላል። ዶጎ መጽሐፍ ቅዱስ እግዚአብሔር ታሪክ ሊሰራ ከፈለገ የሚገጣጠመው ነገር ስለዚህ ሴት ያወራል። የእግዚአብሔር ሰው ኤልሳን በቤቷ አሳርፋ ከዛ እግዚአብሔር ልጅ እሰጥሻለሁ ብሏት ልጅ ሰጥቷት ልጇ ሞቶ ልጇን ከሞት አስነስቶ ሙሉ ታሪኳን ነው የሚያወራው። By the way ራሱ ተደግሟል ታሪኩ ግያዝ እያወራ ማለት ነው። የእግዚአብሔር ሰው ረሃብ ይመጣልና ሌላ አገር ሂጂ አላት እያለ እያወራ ከ7 ዓመት በኋላ ያቺም ሴት መጣች ይላል። ስሙ፣ መንገድ ላይ እኮ እየመጣች እያለ ለንጉሱ ያቺው የሱነሟ ሴት አለው ሲለው ንጉሱ አስጠራት ይላል። ቤቷ ይመለስላት አለና ያልነበረችበት 7 ዓመት ደግሞ ታርሶ ይከፈላታል። ማሳረፍ ጥሩ ነው። ጌታ ኢየሱስ ክርስቶስ የኖረባቸው ቤቶች አሉ። መጽሐፍ ቅዱስ ላይ በክርስቶስ ታሪክ ውስጥ ደጋግሞ የተጠቀሱ ቤቶች አሉ። ተአምር ለማድረግ ሳይሆን ገብቶ ለመብላት የሚቀመጥባቸው የነ ማርታ ቤት። ተአምር አንዴ ነው ያደረገው፣ በኋላ ላይ ነው እሱ የሚያደርገው። After all ግን relation ኑ ግን ሲጻፍ የምትወደው እየተባለ ነው የሚጻፍለት። ከፊት የሚገባለት ልጄ ታሟልና ናና ፈውስ አይደለም የሚሉት፣ የምትወደው። የምትወደው ማለት ግንኙነት ነው፣ ህብረት ነው፣ ኑሮ ነው። የምትወደው ከመተዋወቅ ያልፋል፣ ጓደኛ ነው። አሜን ነው። አሳላፊ ሳይሆን አሳራፊ ብትሆኑ የበለጠ እግዚአብሔር ከእናንተ ጋር ይሆናል። ስታሳርፉ ጸልያችሁ፣ አቅዳችሁ፣ ፕላን አድርጋችሁ ሳይሆን እሱ ፈልጎ የሌላችሁን እያየ ይሰጣችኋል።